ሰላም ለዚህ ቤት፣ እንኳን አደረሰን።
ሰላም፣ እንኳን አብሮ አደረሰን።
እንዴት ነሽ?
እንዴት ነሽ? ደህና ነሽ?
በስመ አብ፣ ፋሲካ ፋሲካ መስሏል ያንቺ ቤት እንደውም።
አዎ፣ መቼስ ወቅቱ ትንሽ የከፋ ቢሆንም።
እውነት ነው፣ አልተተቃቀፍንም። እንግዲህ እንደሌላው ጊዜ ቢሆን ተቃቅፈን እንኳን አደረሰሽ እንባባል ነበር። አሁን ግን እንግዲህ ያለው situation ገድቦናል።
ገድቦናል።
ያንሳልን ሪችዬ፣ ክፉ ነገር ያንሳልን።
አዎ፣ በጣም።
ስራ እንዴት ነው?
ያንሳልን። ደህና ነው፣ ጥሩ ነው።
ቆንጆ አድርገሽዋል። በስመ አብ፣ አንቺ በየጊዜው ነው ቤትሽን የምትቀይሪው። ኧረ አዳዲስ ነገሮች እያየሁ ነው።
አዳዲስ ነገሮች ናቸው። ፋሲካ ስለሆነ ደግሞ ትንሽ የለመዱትም ደንበኞች እንዳይቀርባቸው።
አዎ፣ በጣም ያምራል። ወድጀዋለሁ። እንዴት ነሽ?
ቤትን አሳምሩ። ደህና ነኝ። አንቺ እንዴት ነሽ? ስራ ጥሩ ነው?
ሁሉ ሰላም? እግዚአብሔር ይመስገን። እኛ ጋር ቆንጆ። አንቺ ጋር?
እግዚአብሔር ይመስገን ጥሩ ነው።
ምን ይመስላል?
እግዚአብሔር ይመስገን። ትንሽ ይከብዳል፣ ግን እግዚአብሔር ይመስገን ብለን እንለፈው።
አይደል? አዎ፣ ብዙ ስራ እየሰራሽ እንደሆነ እቺኛዋን ነገር አስበሽ ጥሩ ነገር እየሰራሽ እንደሆነ ማውቃለሁ። እሷንም ቁጭ ብለን እንጨዋታታለን። እሺ፣ እንግዲህ እንደ ሌላ ጊዜ ልብሶች ላይ ደስ ደስ የሚሉ ነገሮች አሉ። አዳዲስ ነገሮች በደንብ አያለሁ።
የልጆች ልብሶች አዎ፣ አሉ አዳዲስ ነገሮች። አዎ።
ባለፈው ገና በጣም ድምቅ ብሎ ቀይ ሆኖ ገና ሆኖ ነበር። አሁን ፋሲካ ይሄ ነው color ኡ።
በጣም ፋሲካ ቢጫ።
Wow፣ ደስ ይላል። በጣም ወድጀዋለሁኝ የቤቱን ቀለም ዛሬ በጣም ደስ ይላል። የትኛው ነው አዲስ?
እነዚህ ሹራቦቹ አዲስ ናቸው።
Okay። ላውጣቸው እስኪ። መንካት መነካካት።
እሱ እኮ ነው ችግሩ፣ መቀራረቡ። እንግዲህ እነዚህ ሽመና ናቸው በሙሉ። ይሄኛው ብቻ ሹራብ cotton ነው፣ የኢትዮጵያ cotton ነው። በእጅ ተሰርቶ ነው ሹራቡ። ቀሚሷ ደግሞ በእጅ የተሸመነች ናት እና
ታምራለች። መግዛት ለሚፈልግ እንግዲህ
ለ2 ዓመት ልጅ ምናምን።
አዎ፣ እንደዚህ ነው መሰለኝ። አዎ፣ በ color አለ አረንጓዴ፣ ቀይ። እዚህ ጋር ደግሞ በ cotton።
የህፃናቶች እዚህ ያሉት በሙሉ የህፃናቶች ልብስ ናቸው፣ የሴቶች ናቸው።
አንቺ ግን ለምትታወቂው አብዛኛውን በ cotton ነው እኔ እስከማውቀው አይደለ?
cotton ናቸው በሙሉ። አዎ።
ቆንጆ።
cotton
እዚች ጋር ደግሞ mini አልጋ
ይቺ የአራስ ልጅ አልጋ ናት።
ኧረ ታምራለች።
የአራስ ልጅ አልጋ መሆኗ ነው እና አልጋ ልብሷ ከነትራሷ እንዲህ ጠብቆ ነው።
የበዓሉን ቀለም ጠብቆ ነው decor ያደረግሽ።
ግን ለልጅ አልጋ እንደዚህ ይሆናል ተሰርቶም።
አዎ፣ የአራስ ናት።
የልጅ አልጋ የአራስ አልጋ መሆኗ ነው። ይቺ አዎ፣ የልጆች part ናት። እነዚህ የህፃናቶች top ናቸው። ከላይ አላባሽ በጂንስም በምንም የሚያደርጉት አዎ፣ top ኦች ናቸው።
ይደረጋሉ። በጣም
እንስ ያሉ።
አዎ፣ ቆንጆ።
ይሄ የአዋቂ top ኦች ናቸው። እነዚህ ካባዎቹ ናቸው። የሴቶች ካባ ያሳይ ስርግች።
አዎ። Okay።
እነዚህ እንዲህ ነው የሚለበሱት። እንደ ካባ እንዲህ ተለብሰው እዚች ጋር የምትቆልፊያት ናት።
በጣም ስታይለኛ ነው። በጣም ነው የወደድኩት። ደስ ይላል። ይሄም አዲስ ነው።
አዲስ ነው ይሄ።
ደስ የሚል ፈጠራ ነው። አንቺ ትፈጥሪያለሽ። በተለይ ደግሞ የቤት ማስዋብ ችሎታሽን አደንቃለሁ።
የቤት ላይ በጣም ስለምወድ፣ ቤትን ማስዋብ ስለምወድ፣ አዎ፣ ስራውም ሲጀመር መጀመሪያ ቤት ማስዋብ ላይ ነው። ግን ጨርቁንም ሳየው ለአልባሳት ስለሚሆን በዛው ወደ አልባሳት ሄድን እንጂ ቤትን በጣም ነው የምወደው።
አይደለ?
መቀያየር እና ከባድ ነው። ከውጭ ሁሌ ማምጣት ስለማትችይ ነው። እዚሁ ሀገር ተሰርቶ በሀገርሽ በኢትዮጵያውያኖች ተሰርቶ በእጅ ተሸምኖ።
በጣም እንግዲህ አይታችሁ ፍረዱ። እኔ አይቼው በጣም ነው የወደድኩት። በጣም ነው የሚያምረው።
እነዚህ የአዋቂ ልብሶች ናቸው።
አዎ፣ ከነሱ መሀል እንግዲህ አንዱ የፋሲካ አዘጋጅተሽልኛል።
ልብሶችም ስንሰራ ደንበኛ
እመርጣለሁ።
አዎ። ልብሶቹም ደንበኛ ባህልም ሳይሆኑ እንዴት ነው ባህልም የጠበቀ ነው፣ modern ም ይሆናል። ሁለት አይነት ልብስ ነው የምንሰራው። ሁሌ የምትለብሻቸው ለብሰሽ እንደፈለግሽ የምትወጫቸውም ልብሶች ይኖራሉ። ደንበኛ ባህልን የጠበቀ ደግሞ እንደዚህ አይነት ልብሶች ደግሞ ይኖራሉ።
ይኖራሉ።
ጥልፍ ምንም ምንም ይኖራቸው ብዙ ሰዎች ይወዱታል። አሁን እንደነዚህ አይነት ልብሶች እንዲህ ሆነው በነጠላ ጫማ ሙሉ ነጠላ አላቸው የሚለበሱ አሉ።
ቀለል ያሉትን። simple።
እንደነዚህ አይነት አሉ፣ አጠር ያሉ ቀሚሶች።
Okay። አዎ።
እነዚህ አሁን simple ናቸው።
Casual ናቸው በቃ።
በቀንም አዎ፣ በፈለግሽው ቀን መልበስ ትችያለሽ።
በፈለጉት ቀን፣ ደስ ይላል።
አዎ። እንደዚህ አይነት ናቸው። እነዚህ ደንበኛ የባህል ልብሶች ናቸው። እነዚህኛዎቹ በዚህ ጋር ያሉት
እኔ እዚህ መጥቼ ሁሌም አይን አዋጅ ነው ሁሉ ነገር የሚሆንብኝ።
እንደነዚህ አሁን የባህል ነው፣ ጥልፍ አለው ግን ያልከበደ ብዙ።
ነው የሚያምረው። አዎ። እንዴት ያምራል! ቆንጆ ቆንጆ ነገሮች።
ብዙ የምሰራቸው ልብሶቹ በራሴ taste ነው የምሰራቸው። እነዚህ አሁን ለሰርግም ለምንም ብታረጊያቸው በጣም ብዙ ሰው ይወዳቸዋል።
በጣም ነው የሚያምረው።
ሁሉንም ነው የወደድኩት። እኔ እንጃ እንግዲህ የትኛው መርጬ እንደምለብስ በየሰዓቱ ዳይሬክተሩ ከፈቀደ።
እሱ ነው እንግዲህ።
በጣም ነው የሚያምረው።
ከዛ እነዚህ scarf ኦች ናቸው። እነዚህ ምንጣፍ cotton ነው። ይሄ ምንጣፍ ነው ግን 100% cotton ነው ይሄ።
አሁን እዚህ ጋር ያነጠፍሽው ማለት ነው።
እንደዚህ ማለት ነው።
አንቺ ጋር ነው የሚሰራው።
ይሄ አሁን አዎ።
Wow፣ በጣም ያምራል።
ይሄኛው በእርግጥ እኔው ጋር ሆኖም ግን የሚረዱ ሰዎች ናቸው። እርዳታ ድርጅት አሉ የሚረዱ፣ እነሱን እየረዳሁም አብሮ እያሰራኋቸው ረዳቸዋለሁ ማለት ነው።
ስለዚህ የበጎ ፈቃድ
ሁሉም እኔ ጋር ብለሽ ይዘሽ ስለማይሆን ስለዚህ የሚረዱ ሰዎች ስለሆኑ ትልልቅ ሰዎች ናቸው። እነሱን አዛቸዋለሁ። In meantime ስራ ሰሩ ማለት ነው።
ስለዚህ ያው በቃ ስራ ፈጣሪ አድርገሻቸው ስራ እየሰሩ የዕለት ጉርሳቸውን ያደርጋሉ። በጣም ደስ ይላል።
እና ቆንጆ እቃ ነው። ታጥቢዋለሽ። ይሄ አሁን ስንት ጊዜው ታጥበዋል። ምንድነው የምንጠቀማቸው ምርቶች በጠቅላላ ራሴ የምጠቀማቸዋለሁ ለማየት እንዴት እንደሆነም ለሰውም ስታሳዩም ደስ ይለዋል በጣም። እሺ።
አዎ፣ ወደዚህ ደግሞ ነጠላዎች።
እነዚህ የአልባሳቶቹ በጠቅላላ እዚህ ጋር ያየሻቸው አልባሳቶች ነጠላዎቻቸው እንዳይጨማደዱ ለብቻ አጥፈን የምናደርጋቸው ናቸው። በሙሉ የልብሶቹ ነጠላ ማለት ነው።
Okay። ዴሲና Ethiopian Woven ይላል። እንግዲህ እሱን ከስሙ ጀምሮ ቁጭ ብለን እንጨዋወተዋለን።
እሺ።
በጣም ነው የሚያምረው። እንግዲህ እነዚህ ትንንሽ ትራሶች ናቸው።
እነዚህ ትራሶች ናቸው።
Cushion cover ኡ ራሱ በጣም ነው የሚያምረው።
አዎ፣ ሁሉም ሽመና ናቸው። በጣም እሺ። እኔ በይ።
Okay። አዎ፣ ነጠላው ያምራል በጣም። እነዚህ ደግሞ ማስኮች ሰርተሻል።
አዎ፣ ማስኮች ደግሞ እንግዲህ ለሚመጡ customer ኦቻችንም የሚረዱን ብዙ ቦታ ሰጥተናል። እየተሰሩ ላለው ወቅታዊ ጊዜ ግዴታ አስፈላጊ ነው እና
በጣም ነው የሚያምረው። ደስ ይላል። Cotton ነው።
Cotton፣ 100% cotton ነው። ይታጠባልም። ዋና ጥሩነቱ cotton ነው፣ ይታጠባል።
ይታጠባልም፣ cotton ነው።
ሲመጣም እዚህም አጥቤ ነው ማመጣው። እኔም customer ኡ ሳይወስድ በፊት አጥቤ አስተካክዬ ነው ማመጣው።
አዎ፣ በጣም ደስ ይላል። እንግዲህ እኔ አውቃለሁ፣ ግን ለተመልካች ለመናገር ያህል በጣም ለበርካታ አቅማቸው አይፈቅድም ብለሽ ላሰብሻቸው በአካባቢሽ ላሉ፣ በተለይ በቤተ ክርስቲያን ላሉ በጣም እንደሰጠሽ ባለፈው አውቃለሁ። አሁንም በደንብ እየሰራሽ ነው። በጣም ደስ ይላል። እዚች ጋር ደግሞ ስመጣ አሁንም ትንሽ
እዚች ጋ ደግሞ ይችኛዋ ደግሞ ምንድነው የታዳጊ ልጆች፣ ያኛውን የአራስ እንዳልነው ይቺ የታዳጊ ልጅ መኝታ ቤት መሆኗ ነው እና አዎ፣ አልጋ አለ፣ መስኮት አለ።
በደንብ ድባቡ አለ።
ሙሉውን አሳምረሽ በየጊዜው እንዲህ መቀየር ይቻላል።
አዎ፣ መጋረጃው ራሱ እንዴት ያምራል! ሀገር ባህል ልብስ መጋረጃ በጣም ነው የሚያምረው።
በጣም ብዙ መጋረጃ በጣም ብዙ እንሰራለን። መጋረጃ እንሰራለን፣ አልጋ ልብስ እንሰራለን።
በጣም የወደድኩት።
እነዚህ ትራሶች ናቸው በሙሉ በ size በ size ይለያያሉ።
ጋር ያለውን በጣም
በየወቅቱ ማድረግ ያለብኝን ለምሳሌ ቢጫ ነገር ከሆነ አልቀላቅልም፣ ጥቁር ምናምን አላረግም። ለምን ለሚመጣው customer ም አይኑ አንድ አይነት ነገር ስታይና እዚህ ጋር ቀይ፣ እዚህ ጋር ቢጫ፣ እዚህ ጋር ጥቁር ስታረጊ ይረብሻል። ጨርቃችንም ከባድ ስለሆነ ጨለም የማድረግ ባህሪ ይኖረዋል ብዙ ሲዘበራረቅ። ስለዚህ ነው አንድ አይነት color ላይ ብዙ ጊዜ እንትን የማረገው።
አዎ፣ ብዙ አቁሜሻለሁ። እንግዲህ ሪችዬ አረፍ ብለን ደግሞ እንጫወት።
እሺ።
ያው distance ኣችን እንደተጠበቀ።
እንደተጠበቀ ሆኖ እችን ላርግልሽና በጣም ስለነካካ
Thank you። አዎ እሺ Thank you።
እኔ ልጠቀምና ምን ይምጣ? ውሃ?
ምንም ምንም።
ውሃ ይምጣ?
አሁን ቤታችን ዛሬ ካላደረግነው ብለን እኮ መተናል።
እሺ።
ስለዚህ ስላለን ቡናም በኋላ እናፈላበታለን፣ ዳቦም እንቆርሳለን። በዓልን አብረን ስለምናሳልፍ ምንም አሁን ሁሉን ወስጄ ነው የመጣሁት። ሪቺ አመሰግናለሁ። ሳኒታይዘር ተቀቢ ብለሽኛል። እውነት ነው እንግዲህ ወቅቱን የጠበቀ ነገር ነው እያደረግሽ ያለሽው።
አዎ፣ ግድ ነው። ለሁላችንም ደህንነት ሲባል ዘግቻለሁ።
ሱቅሽንም ዘግተሻል። ለናሁ ቲቪ ክብር ሲባል ነው የምከፍተው ብለሻል።
ለዛ ስል ነው የከፈትኩት እንጂ።
በነገራችን ላይ በጣም ነው የማመሰግነው። እናመሰግናለን በናሁ ቲቪ የዛሬ ስፖንሰራችን ሆነሽ፣ የበዓል ስፖንሰር ሆነሽ በዚህ አስቸጋሪ ጊዜ ሱቅሽን ከፍተሽ ስቱዲያችሁ ይሁን ተጠቀሙበት ለዛሬ ብለሽ ስለሰጠሽን በጣም ነው የምናመሰግንሽ።
እኛም እናመሰግናለን መርጣችሁ ስለመጣችሁ። በደስታ።
ከዴሲና እስቲ እንጀምር። ዴሲና ምን ማለት ነው? ብዙ ሰው እንደሚጠይቅሽ እርግጠኛ ነኝ። እኔ አውቀዋለሁ፣ ግን ለተመልካች።
ዴሲና የልጆቼ ስም ነው። ልጆቼ ሶስት ናቸው። ዴቦራ፣ ሲሞኔ እና ናዲያ ይባላሉ።
ትልቁ ልጄ ሲሞኔ ነው፣ ግን እሱን መሀል አርጌ ሁለቱን ልጆቼን ሴቶቹ ዳርና ዳር አርጌ በአማርኛ ሲሆን አንዳንድ ፊደል ይሆናል፣ በእንግሊዝኛ ሁለት ሁለት alphabet ኡን ወስጄ ዴሲና ብዬ አወጣሁት።
አዎ፣ እንግዲህ ዴሲና የአገር ባህል ልብስ እንደሚሰራ ተናግረናል። እንዴት ገባሽ ወደዚህ ሙያ?
እንዴት ገባው? ምንድነው ውስጥሽ ያለ ነገር መውጣት አለበት የሚባል ነገር አለ። በጣም እወዳለሁ የሀገር ባህል ነገር። ልጆቼንም ስወልድም ምንም ስልም ቤቴን ሳሳምርም ሁሌ የሀገር ባህል እቃ አለ ቤቴ ሰፋ እና እሱን እሱን እያልኩኝ ገባሁበት። እንግዲህ
ገባሽበት፣ ለዚህ በቃ።
ለዚህ በቃ።
በጣም ደስ ይላል። ቤትን በአገር ባህል ማስዋብ፣ ምንጣፍ እንደዚህ በአገር ባህል በእጅ ስራ መስራት በጣም ደስ ይላል።
በጣም።
የአገር ባህል ልብስም አይታማም። ቀሚሶቻችን ራሱ grace አላቸው ይባላል።
በጣም አላቸው። አሁን በተለይ በጣም ተወዳጅነት አለው። ሰርግም ሄደሽ ከሆነ የትም ቦታ ስትሄጂ በጣም ሰው ሀገር ባህል በጣም በጣም።
እውነት ነው። ዓለም ለብሶት ገና እንደምናይ ተስፋ እናደርጋለን።
ትልቅ ተስፋ።
እውነት ነው። እንግዲህ ከዛ በተጨማሪ ደግሞ አሁን ያለውን የኮቪድ-19 የሚባለው እንግዲህ ቫይረስ በዓለማችን ላይ ተሰራጭቶ እንደገና በሀገራችን ላይ ገብቶ ባለበት ሰዓት ደግሞ ልክ የውጭዎቹ ዲዛይነሮች እንደሚያደርጉት አንቺ ማስኮች ያውን በ cotton ጥራቱን የጠበቀ ደረጃውን የጠበቀ ማስኮች እየሰራሽ እየረዳሽ ነው የምትገኘው እና ለዛም እንግዲህ አንድ ልናመሰግንሽ እንወዳለን። ሁለት ደግሞ ስለዛ ነገር ምን ትያለሽ?
ምንድነው በጣም ብዙ ጥንቃቄ የሚፈልግ ነገር ነው እና ይሄንን ነገር ለመርዳት እኔ ጋር ብዙ ጨርቆች አሉ የተሰሩ እና ከዛ ካሉ ጨርቆች ላይ ቢቀመጥ ብሸጠው እዚህ ጋር ህዝብ እያለቀ ብሸጠው ትርጉም የለውም። የፈለግኩትን ነገር መስራት እችላለሁ በሱ። ግን ይሄንን ስትረዳጂ ህዝቡም ይተርፋል እኔም ተርፋለው ነው የኔ ዓላማና ለዛ ነው ብዙ ነገሮችን ሰርተን ማስኮቹን ሰርተን በየቤተ ክርስቲያናቱ አድለናል። አሁን ደግሞ ሌላ ዓላማ አለኝ። እንግዲህ የምችለውን ማድረግ ከቻልኩኝ እግዚአብሔር ከፈቀደ እንዲሁ ከቀጠለ ምህረቱን ያምጣልን መቼስ እግዚአብሔር ስልሽ ሁሌ አለ ይሄ ነገር ብሎ ከማሰብ ተስፋ ማድረግ ጥሩ ነው። ይምረናል ብዬ አስባለሁ እግዚአብሔር በቅርብ ጊዜ። ቀላል ነገር አይደለም ስልሽ ሀገራችን ብዙ ለመቆጣጠር ይሄንን በሽታ ከባድ ነው፣ በጣም ከባድ ነው። የሰው ሁኔታ የዕለት የዕለት ሰርቶ የሚኖር ሰው አለ። ቤቱ ዝም ብሎ መቀመጥ የማይችል ስንት አለ። ስለዚህ እንደዚህ እያደረግን ካልተረዳዳን ደግሞ አይሆንም በጭራሽ።
እውነት ነው፣ አይሆንም። እንግዲህ ወገን ለወገን ሲረዳዳ ነው አይደለ?
ትክክል።
አዎ፣ አንድን ወደ መፍትሄው የምንደርሰው ከሚሉት ውስጥ እኔም አንዷ ነኝ። እንግዲህ እያደረግሽ ስላለሽው በጎ ነገር እኛም በጣም ነው የምናመሰግንሽ። ከዛ በተረፈ ደግሞ የራስሽ የሆኑ ሰራተኞች አሉሽ። ይህንን እንግዲህ ውብ የሆኑ ጨርቆች እየሸመኑ የሚያወጡልሽ ቅድምም አንስተነዋል። የምትረጃቸውም ሴቶች አሉ ራሳቸውን ችለው ሰርተው ራሳቸውን እንዲያበሉ፣ እሱም ደስ የሚል ነገር ነው። ስለ ወርክሾፕሽ መኖሪያ ቤትሽ ውስጥ እንደሆነ አውቃለሁ። ሸማኔዎቹን ይዘሽ ነው የምትሰሪው። ይህስ ነገር እንዴት ነው? ከባድ ነው ወይስ?
ከባድ አይደለም። ምንድነው ሰራተኞች እንዳያሻቸው ነው። እነሱም ሰው ናቸው እና ሰራተኛና አሰሪ አይነት ስሜት በተፈጥሮ ያልወድ ምክንያቱም እኔም አለቃ አለኝ፣ እነሱም አለቃ አላቸው። እኔ ስራዬ ትልቁ አለቃዬ ነው። ስለዚህ እነሱም እያስተማሩኝ እኔም እየተማርኩኝ እየተማማርን ነው የምንሰራው እና እኔ አውቃለሁ ባይነት የለም እኔ ጋር። ምክንያቱም እነሱ የሚሰሩትን ነው እኔ ብሰጣቸውም እንደዚህ ስሩ ብላቸው መጨረሻ ላይ እነሱ እጅ ላይ ነው ያለው። ግን እነሱ በሚሰሩት ስራ ላይ በጣም ደስተኛ ነኝ እኔ ከነ ጸባያቸው። የእውነት ምስጋና ብቻ ሳይሆን ሌላ ማቅረብ ቢኖርብኝም ባረግላቸው ደስ ይለኛል። በጣም ጥሩ ልጆች ናቸው። ከምን ልበልሽ ከደዋሪ እስከ ሁሉም እስከ ሰፊዎቼ፣ ሸማኔዎቼ፣ እዚህ ሱቅ ያሉት ሁሉም እግዚአብሔር ባርኮ ነው የሰጠኝ። እውነት ነው የምልሽ እና የበለጠ ስራውን እንደወደ ያደረጉኝ እነሱ ናቸው። ምንም ነገር ፈልጌ ብሄድ በቃ በደስታ ነው የሚቀበሉኝ እና እኔ ደስተኛ ሆኜ ነው የምሰራው ከሰራተኞቼ ጋር።
ያስቀናል።
አዎ፣ በእውነት በጣም።
በጣም ያስቀናል። ብዙ ሰው ቢኖረኝ ብሎ የሚመኘው የስራ environment ይመስለኛል።
በጣም መልካም ሰዎች ናቸው ስልሽ የእነሱ ውጤት ነው እዚህ ጋር የደረሰው። ምንም እኔ ጥሬ ዕቃ ባቀርብ ምን ብቲ ምን ብቲ እነሱ ባይኖሩ እዚህ ጋር መድረስ አንችልም። አንዳንዴ ደግሞ ባለቤቱ የሚፈልገውን ሀሳብ ቢያመጣም እንኳን መሰራት ማይችልበት ጊዜ ሊኖር ይችላል። ግን እነሱ ስላሉ ነው፣ እድሜ ለእነሱ ነው እዚህ የደረስነው። Market ኡ እኔ ባመጣውም market ኡ ብቻ አይደለም፣ market ኡ የእነሱ እጅም አለበት። እና እንግዲህ ምስጋና አይደለም፣ ምን እንደማቀርብላቸውም አላውቅም። የእውነት በጣም ጥሩ ሰዎች ናቸው።
በጣም ደስ ይላል። ምስጋናሽ እንደደረሳቸው ተስፋ አደርጋለሁ። መልካም የፋሲካ በዓል ልትያቸው ትችያለሽ።
እንግዲህ መልካም የፋሲካ በዓል። እግዚአብሔር ደግሞ ይህን የመጣብንን ነገር ምሕረቱ ሰጥቶን ወደምናስበው ወደፊት ያስብን የምናስበው እቅድ ላይ ያድርሰን።
አሜን።
እና ባሉበት ሁሉ በረከቱን ያብዛላቸው።
አሜን፣ ያብዛላቸው ብለናል። እኛም እንግዲህ የቅድም ብለናል፣ የቤት ማስዋብ ላይ በጣም ጎበዝ እንደሆንሽ አውቃለሁኝ። ይኸው ቤትሽንም በደንብ ትኩረት ሰተሽ ነው ቤት ማስዋብ የሚለው ነገር ላይ የምታሳየው እና ሰዎች ቤታቸውን እንድታስውቢላቸው ቢፈልጉ እቃውን ብቻ ገዝተው ከመሄድ ባሻገር አንቺ እየሄድሽ የምታስውቢው ነገር ይኖራል ወይስ ምን አይነት አገልግሎት ነው የምትሰጫቸው?
ቤት ማስዋብ በጣም የምወደው ስራ ቤት ማስዋብ ልብስም ከመስራት በላይ፣ ምክንያቱም ልብስ ለብሰሹ አንቺም አምረሽ ነው አብረሽ፣ ቤትን ግን ጨርቁ ብቻውን ነው የሚናገረው። ራስሽ አደራርገሹ እና የሆነ የኔ ስሜት ነው፣ በጣም ነው የምወደው። ቤትን ማስዋብ ደግሞ ለምሳሌ አሉ አፓርትመንቶች ምናምን መጋረጃ የምንሰራቸው አሉ፣ ግን በጭራሽ ለሰራተኛ አልልክም። ከቻልኩ፣ ካልቻልኩ የሚሰቅልልኝ ከሌለ ራሴ ወጥቼ እሰቅላለሁ። የሚረዳኝ ካለ ደግሞ ራሴ ረድተውኝ፣ ግን አይቼ በትክክል የሚስተካከለውን አስተካክዬ ነው አስውቤ የምወጣው።
ስለዚህ ቤታቸው ድረስ ሄደሽ ነው
ስለካም ለክቼም፣ አዎ፣ ሲለካም ጀምሮ፣ ምክንያቱም እነሱ በሚሰጡኝ measurement እንደምፈልገው ላይመጣ ይችላል። ስለዚህ ለሰውም ደስ ይለዋል። ሄደሽ ለክተሽ ሰቅለሽ ስትሄጂ ደስ ይላል በጣም።
ደስ ይላል። ወደ ማጠቃለያው ልምጣና ሪችዬ፣ ወደፊት ዴሲና ምን ያስባል? አላማው ምንድን ነው?
አላማው ትልቅ ነው። በጣም ትልቅ ነው።
ትንሽ በይን።
ትልቅ ነው። እውነቴን ነው የምልሽ። በጣም ትልቅ ነው አላማው የዴሲና ስልሽ እዚህ ላይ ብቻ መቆም የለበትም። ምንድን ነው የሽመና ምርት ከአልባሳት አልፎ፣ ብዙ ጊዜ እኛ ሀገር የተለመደው አልባሳት ብቻ ነው። ግን የቤት ውስጥ አልጋ ልብሱስ፣ ቤትሽን በየጊዜው መቀያየሩስ፣ season ኑን ባይጠብቅም ነው ቤትሽን ማስዋቡስ። ምክንያቱም ቤትሽ እረፍትሽ ነው። ቤትሽ ባማረ ቁጥር ልጆችሽን ቤትን ይወዳሉ። ትዳርም ካለሽ ባለቤትሽን ቤቱን ይወዳል። ቤትሽን ባሳመርሽ ቁጥር ህይወት ይኖረዋል ቤት ውስጥ። ያንን ደግሞ ከውጭ ሀገር በመጣ እቃ ውድ ከምትገዢው reasonable በሆነ ዋጋ፣ plus እዚህ ደግሞ ያችን አንድ ትራስ ጨርቅ ስትገዢ ስንት ቤተሰብ እየረዳሽ እንደሆነ ታስቢዋለሽ። የሰራው ሸማኔው ምንም ነው፣ ግን in meantime ደግሞ ደስ ብሎሽ ነው ቤትሽ ስትሄጂ። እና በልብሱ ብቻ ሳይሆን፣ አልባሳቱ ብቻ ሳይሆን እንዳለ ከቤቱ ጋር ጭምር ትልቅ ህልም አለኝ። እንግዲህ ይደርሳል ብዬ ደግሞ አምናለሁ 100%።
በዚህ ታታሪ ሰራተኝነትሽ እኔም እንግዲህ በጣም ትልልቅ የ fashion stage ላይ ጠብቋል ያንቺን እቃዎች ተለብሰው በትላልቅ international በሆነ fashion event ላይ ጠብቃለሁኝ።
ከእግዚአብሔር ጋር
ከዛ በተረፈ እንግዲህ መልካም በዓል ነው የምመኝልሽ። ልጅሽ ዴቦራ በነገራችን ላይ የቤታችሁ ሞዴል ነች አይደል? አዎ፣ ሁለተኛ ልጅሽ ነች ዴቦራ።
ሁለተኛ ልጄ ናት።
አዎ፣ እንግዲህ ወደ በኋላ ደግሞ እሱን እየለበሰች ታሳየናለች። እንግዲህ ለበዓል ተጠቀሙበት ብለሽ ደግሞ ሱቅሽን ስፖንሰር ስላደረግሽን በጣም ነው የማመሰግነው። እናመሰግናለን። በመጨረሻ እንግዲህ ከመለያየታችን በፊት አንድ እድል ልስጥሽና መልካም ዓመት በዓል ልትያቸው የምትፈልጊያቸውን ዘመዶችሽን፣ ጓደኞችሽን የፈለግሽው።
እንግዲህ መልካም በዓል ማለት የምፈልገው ለመላ ለኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለጓደኞቼ፣ ወዳጅ ዘመዶቼ፣ ለዴሲና በሙሉ ምርት ለሚሰሩት በጠቅላላ መልካም የፍቅር፣ የሰላም፣ የጤና በዓል እንዲያደርግልን እመኛለሁ።
ላንቺም
እግዚአብሔር ደግሞ በዚሁ ደግሞ በፋሲካ ወቅት ምሕረቱ እንዲያመጣልን ደግሞ ትልቅ ምኞታችን
ትልቁ ነገር እሱ ነው። ሪቺ፣ አሜን። ላንቺም እንግዲህ መልካም ዓመት በዓል ተመኝተንልሻል።
እኔም ለእናንተው እንደዛ መልካም በዓል።
የሚያምረው ዲቦዬ።
አመሰግናለሁ።
እኔ እንደወደድኩት ተመልካቾችን በጣም እንደሚወዱት ተስፋ አለኝ። በጣም የመጨረሻው በተለይ በጣም ነው የሚያምረው። ሁሉም ያምራል፣ ግን የኛው ደግሞ በጣም ወደድኩት።
በጣም አመሰግናለሁ።
እኔ አውቅሻለሁ ዲቦዬ፣ አንቺ ደግሞ ማን እንደሆንሽ ለተመልካች አስተዋውቂያቸው።
ዴቦራ ሲልቪያኒ እባላለሁ።
አዎ፣ ሞዴል ነሽ?
አይደለሁም፣ ተማሪ ነኝ።
ተማሪ ነሽ። ስንተኛ ክፍል ነሽ?
11ኛ።
11ኛ ክፍል ነሽ። እናትሽን መርዳት ስለምትፈልጊ ነው ወይንስ ስራውን በጣም ነው የምትወጂው?
በእርግጥ modeling ኡን ወደዋለሁ፣ ግን የእናቴን ስራም በጣም ወደዋለሁ። የአገር ባህል ልብሶችንም ለትልቅ ሰው፣ ለትንሽ ሰው እና ለእኛ እድሜ የምትሰራውን ወደዋለሁ። ለሱም modeling በመስራት እኔ ብቻ ሳልሆን ታላቅ ወንድሜና ታናሽ እህቴም እንደሚሰሩት እኔም እሰራለሁ።
ስለዚህ አንቺም እህትሽም ወንድምሽም እናታችሁም በጣም ነው የምታበረታቱት፣ በጣም ነው ስራዋን የምትወዱት።
ደስ ብሎ ነው የምሰራው።
በጣም ደስ ይላል። ወደፊት በ modeling ኡ ዘርፍ እንጠብቅሽ?
አዎ፣ በተለይ እናቴ በጣም ትልቅ vision አላት ለዴዚና እና እሱ ደረጃ ላይ ደርሰን ትልቅ stage ላይ ቁመን አሁን እንደጀመርነው በኋላ እንድንቀጥል ደስ ይለኛል።
እኛም በጣም እንድትቀጥሉ እናበረታታችኋለን።
አመሰግናለሁ።
ጥሩ ነገር ላይ እንድትደርሽ ይመኝልሻለሁ። አሁን ግን መልካም የትምህርት ዘመን ብዬ ነው የምንሰነባበተው።
Thank you.
ጣሊያንኛ ቋንቋ እንደምትችይ አውቃለሁ። በአማርኛም በጣሊያንኛም መልካም የፋሲካ በዓል ለምትዩ ለምትፈልጊው ሰው አስተላልፊ።
Auguri di buona Pasqua እና በአማርኛ ደግሞ መልካም በዓል ይሁንላችሁ። መጠንቀቁን ደግሞ እንዳረሳው።
እንዳትረሳው ብላለች ዲቦራ። አንረሳውም ዲቦዬ፣ መልካም በዓል ይሁንልሽ ላንቺም።
አመሰግናለሁ።